ከኢትዮ ሶማሌ ክልል ከቤት ንብረታቸው ተፈናቅለው በምስራቅ ሐረርጌ ዞንና ምዕራብ ሐረርጌ ዞን የመጠለያ ካምፕ ሰፍረው ከነበሩት የመስራት አቅም እንዳላቸው ለተለዩት 6400 ወጣቶች በኦሮሚያ ክልል ሁለት ዞኖችና 10 ከተሞች በተመቻቸላቸው የስራ ዕድል ለማሰማራት በስራ ፈጠራና በኢንዱስትሪ ሰላም ላይ በማተኮር ሲሰጥ የነበረው ስልጠና አጠናቋል። የኦሮሚያ ክልላዊ መንግስትን ፕሬዝዳንት ወክሎ በስልጠናው ማጠናቀቂያ ላይ የተገኙት የኦህዴድ የከተሞች የፖለቲካ ዘርፍ አደረጃጀት ኃላፊ አቶ ሀብታሙ ኃይለ ሚካኤል ሰልጣኞች የተፈጠረውን አንድነት አጠናክሮ ለማስቀጠል ከመቼውም ጊዜ በላይ በርትተው መስራት እንዳለባቸው መልእክት አስተላልፈዋል።
Qe'eef qabeenya keessan irraa buqqaatanii kaasanii dhimmi uummata keenyaa halkanii guyyaa hirriba mootummaa keenyas dhaaba keenyas dhowwuudhaan.
ከቤት ንብረታችሁ ከተፈናቀላችሁት ጊዜ ጀምሮ የተፈጠረው ችግር የክልሉ መንግስትና ድርጅቱ ለችግሩ ቅድሚያ በመስጠት የህብረተሰቡን ጥቅም ለማስጠበቅና መብቱን ለማስከበር ሲሰሩ ቆይተዋል። እየተደረገ ያለው ጥረት ተጠናክሮ የሚቀጥል መሆኑን እና ሁሌም ከጎናችሁ መሆናቸውን መልእክታቸውን እንዳስተላልፍ ነግረውኛል። በሌላ በኩል ሁሉም መገንዘብ ያለበት መደማመጥ፣ አንድ ሆነን ከፊታችን ለሚጠብቀን ትግል አንድነታችንን ማጠናከር ይኖርብናል።
የተፈናቃዮች መልሶ ማቋቋም ኮሚቴ ሰብሳቢ ዶክተር አበራ ዴሬሳም ተፈናቃዮችን ለማቋቋም እየተደረገ ባለው ጥረት ድጋፍ በማድረግ ላይ የሚገኙትን አካላት አመስግነዋል። ሰልጣኞች የኦሮሞን ባህልና እሴት በጠበቀ መልኩ በሚሰማሩበት የስራ ዘርፍ በርትተው መስራት እንዳለባቸው መልእክት አስተላልፈዋል።
Sabaaf sablammii ofitti qabatee wajjin jiraataa ture. Ammas wajjuma jiraataa jira. Sabi keenya garuu
የኦሮሞ ሕዝብ ያለውን መልካም የመቻቻልና አብሮነት ባህል አጠናክሮ የተለያዩ ብሔሮችና ብሔረሰቦችን በስሩ አቅፎ እየኖረ እናንተ የኦሮሞ ተወላጆች በኦሮሞነታችሁ ብቻ እንድትፈናቀሉ ሆኗል። በዚህም አንድነታችንን ነው ያጠናከረው። ይህንን ማየት ችላችኋል። ወደ ተመደባችሁበት አካባቢ በምትሄዱበት ወቅትም በስልጠና ቆይታችሁ ባገኛችሁት እውቀት በመግባባትና በስምምነት መስራት ይጠበቅባችኋል። ከዚህ በኋላ ራሳችሁን ችላችሁ ለሌላም ትተርፋላችሁ ማለት ነው።
የተፈናቃዮች መልሶ ማቋቋም ኮሚቴ አባል ቄስ በላይ መኮንን ሰልጣኞች በሚላኩበት አካባቢ ጠንክሮ መስራት እንዳለባቸው መልእክት አስተላልፈዋል።
Umriin isin keessa jirtan kuni umrii
ብዙ ነገር ማፍረስም ሆነ ለመገንባት የሚቻልበት እድሜ ላይ ነው ያላችሁት። ለመማርም ለመስራትም የሚቻልበት የእድሜ ክልል ውስጥ ናቸው። ትልቅ እድል አላችሁ። መንግስት ከጎናችሁ ቆሞ በተለያዩ ከተሞች ውስጥ ወደ ስራ እንድትገቡ የፈጠረላችሁ እድል ትልቅ ነገር ነው። ወደምትመደቡበት ከተሞች እንደየአካባቢው ባህል በተመደባችሁበት የስራ ዘርፍ በርትታችሁ መስራት ይጠበቅባችኋል።
ሰልጣኞችም ስልጠናው የስራ ተነሳሽነት የፈጠረባቸው መሆኑን ተናግረዋል።
Qabeenya keenya achitti irraa dhufne san hojjannee akka deeffannu.
ስልጠናው እዛ ጥለን የመጣነውን ንብረታችንን ሰርተን መመለስ እንደምንችል የሚያሳይ ነው። ወጣቶች በመሆናችንም ሰርተን እዚያ ጥለን ከመጣነው ንብረት ይልቅ ሌላ የተሻለ ንብረት ማፍራት የምንችል መሆኑን ተስፋ ሰጥቶናል።
ስልጠናውን ከወሰዱት ወጣቶች 505 ያክሉ በምስራቅ ሸዋ ዞን፣ 504ቱ በአዳማ፣ 611ዱ ወደ ባቱ እንዲሁም የተቀሩት ወደ ሞጆና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወደ ተመቻቸላቸው የስራ ዕድል የሚላኩ መሆኑ ተገልጿል።